ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ፋና ወቅታዊ አሁን ጀምሯል። ፋና ወቅታዊውን እየመራን በመወያየት ባልደረባዬ ዳዊት መስፍንና ብስራት መለስ አብረናችሁ ቆይታ እናደርጋለን። በዛሬው ቆይታችን HR 6600 ላይ ነው ትኩረት አድርገን የምንወያየው። እንግዲህ የተለያዩ ነጥቦችን አንስተን እንወያያለን። አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ዴቭ እንኳን ደህና መጣ፣ እንኳን ደህና ቆየኸኝ። ሁሉ ሰላም ነው? ሁሉ መልካም።
ሁሉ መልካም።
እንግዲህ የአሜሪካ ወደ የውጭ ጉዳይ ኮሚቴ የ HR 6600ን ማሳለፉ ይታወቃል። በቀጣዩ ወደ ኮንግረሱና ወደ ሴኔቱ ያልፋል ተብሎ ይጠበቃል። የሄደበት ሂደትም ትንሽ አስደንጋጭ ነው። በጣም በፈጣን ሁኔታ እየሄደ መሆኑን የተነገረው Ethiopian Stabilization Peace and Democratic Act ተብሎ የወጣው ወይም የኢትዮጵያ የሰላምና የመረጋጋት የዲሞክራሲ ሕግ ብለን ልንለው እንችላለን። እንግዲህ ኢትዮጵያ ላይ ያነጣጠረ ነው። በተለይም ደግሞ በትግራይና በፌዴራሉ መንግስት መካከል የነበረውን ለ15 ወራት የዘለቀ ግጭት ላይ ትኩረት ማድረጉ ይታወቃል። እንግዲህ የውጭ ግንኙነት አባላቱ ቶም ሚልዎንስኪ እና ቢያንግ ኪም ናቸው። አንደኛው የኒውጀርሲ የዲሞክራት ተወካይ ሲሆኑ አንደኛው ደግሞ የሪፐብሊካን case ኡን sponsor ማድረጋቸው እየተነገረ ነው። እና አጠቃላይ እስቲ ይዘቱን በማውራት እንጀምር። ይሄ ስፖንሰር የተደረገ ወይም ደግሞ ሁለቱም bipartisan የሆነ የህግ ረቂቅ ምንድን ነው ይዘቶቹ ከሚለው አንስተን ውይይታችንን እንጀምር።
ጥሩ፣ እንግዲህ ይሄኛው የ HR 6600 የሚባለው አሜሪካን በተለያዩ ሀገራት ላይ የሰብአዊ መብት ጥሰት ወይም ደግሞ የ human right ን መሰረት በማድረግ በሀገራት ላይ ማዕቀብ የምትጥልበት አንዱ መንገድ ነው። ስለዚህ በዚህ መሰረት በኢትዮጵያ ላይ አሁን በኮንግረሱ የውጭ ጉዳይ ኮሚቴ የጸደቀውና ከዚህ በኋላ ወደ ኮንግረሱና በቅደም ተከተል ወደ ሴኔቱ እንደሚመራ የሚጠበቀው ይሄኛው HR 6600 የተባለው ረቂቅ ሕግ በአጠቃላይ ይዘቱ በኢትዮጵያ የሰላምና መረጋጋትና የዲሞክራሲ ጉዳዮች ላይ በአሜሪካ መንግስት በኩል ለማስተካከል ነው የሚለው፣ quote unquote የእነሱን ነገር በመጥቀስ በአሜሪካ መንግስት ሊወሰድ ይገባል ተብሎ የታሰቡ እርምጃዎችን ያካተተ ረቂቅ ሕግ ነው ማለት ነው። ይሄኛው ረቂቅ ሕግ እንግዲህ በተለይም ደግሞ በዋናነት በኢትዮጵያ ላይ ያለውን የሰላምና የመረጋጋት ጉዳይ ላይ እንቅፋት የሆኑ፣ ግጭቶቹን እያባባሱ ያሉ፣ የሰብአዊ መብት ጥሰቶችን የፈጸሙ፣ እንደዚሁም ደግሞ የእርዳታ ወይም ደግሞ aid እንዳይደርስ ያደረጉ አካላትንና በዚህ በግጭት ውስጥ የተሳተፉ አካላትን በመደገፍ በማሰልጠን የሚተባበሩ ኃይሎች ላይ ትኩረት ያደረገ ነው። ስለዚህ እነዚህ አምስት ኃይሎች ላይ ትኩረት ያደረገ ወይም ደግሞ እነዚህ አምስት አካላት ላይ ትኩረት ያደረገና በእነዚህ አካላት ላይ የአሜሪካ መንግስት ሊወስድ ይገባል ተብሎ የታሰቡ እርምጃዎችን የያዘ ረቂቅ ህግ ነው። ይሄኛውን ረቂቅ ህግ ያዘጋጁት የዲሞክራትና የሪፐብሊካን አባል የሆኑ የኮንግረስ አባላት፣ እነዚህ ሰዎች በርዕሱ እንደሰጡት ዋና ሀሳባቸው ኢትዮጵያ ውስጥ ያለውን ግጭት በማስቆም ኢትዮጵያን ወደ ሰላምና መረጋጋትና ወደ ዲሞክራሲ ስርዓት ግንባታ መመለስ የሚል ሀሳብ ይዘው እንደሆነ ነው እያቀረቡ ያሉት። ከዛ በኋላ ከጀርባ ያለው ዓላማ ምንድን ነው የሚለውን ኋላ የምንመለከተው ነው። እስካሁን ያለፈበት process ምንድን ነው? ቀደም ሲል ባነሳቸው በ congressman በቶም አማካኝነትና በሌላ ሪፐብሊካን አጋራቸው አማካኝነት በእነሱ አቅራቢነት ወይም ደግሞ በእነሱ ስፖንሰር አድራጊነት ለኮንግረሱ የውጭ ጉዳዮች ኮሚቴ ቀርቧል። የውጭ ጉዳይ ኮሚቴ ተቀብሎታል። ይሄ የውጭ ጉዳይ ኮሚቴ ከተቀበለ በኋላ በቀጥታ የሚሄደው ወደ ኮንግረሱ ነው። ኮንግረሱ በአብላጫ ድምፅ ካጸደቀው በቀጥታ ወደ ሴኔቱ ሄድና ሴኔቱ ካጸደቀው ሕግ ሆኖ የአሜሪካ መንግስት እንዲተገብረው ይደረጋል ማለት ነው። አሁን ያለበት ሁኔታ ግን በአሜሪካ የታችኛው ምክር ቤት ወይም ደግሞ የሕዝብ ተወካዮች ምክር ቤት የአንድ የውጭ ጉዳይ ኮሚቴ ውስጥ፣ በእኛ ሀገር ቋሚ ኮሚቴ እንደምንለው አይነት ማለት ነው፣ የውጭ ጉዳይ ኮሚቴ ውስጥ የተመለከተው ነው ማለት ነው። ምንድን ነው በማዕቀብ ውስጥ እንዲገቡ propose የተደረጉት ወይም ደግሞ በረቂቅ ሕጉ ላይ የቀረቡት የሚለውን ስንመለከት አንደኛው ግለሰቦች ናቸው። እነዚህ ግለሰቦች በረቂቅ ሕጉ ላይ እንደተቀመጠው በግጭት ውስጥ ተሳትፎ ያላቸው፣ የሰብአዊ መብት ጥሰቶችን የፈጸሙ፣ የእርዳታ ኃይሎች እንዳይገቡ ያደናቀፉ፣ እንደዚሁም ደግሞ በዚህ በግጭቱ ተዋናያን የሆኑ ኃይሎችን በተለያዩ መንገዶች ሲደግፉ የነበሩ አካላት ወይም ግለሰቦች ላይ ማዕቀብ መጣል። ይሄ ማዕቀብ ምን ሊሆን ይችላል? አንደኛ የጉዞ እገዳ ወይም ደግሞ እቀባ ሊሆን ይችላል። በውጭ ሀገር ሀብት ካላቸው ሀብታቸው እንዳይንቀሳቀሱ ማድረግ። ስለዚህ individuals ወይም ደግሞ ግለሰቦች አንዱ ናቸው። ሁለተኛው እንደ ሀገር ኢትዮጵያ ላይ በኢትዮጵያ መንግስት ላይ ሊጣል የሚችል ነው። ይሄው ምንድን ነው? የአሜሪካ መንግስት ለኢትዮጵያ መንግስት የሚያደርጓቸውን የደህንነትና የጸጥታ የገንዘብ ድጋፎችን ማስቆም፣ hold ማድረግ፣ suspend ማድረግ ወይም ደግሞ ያ ጉዳይ ተስተካክሏል የሚል ሪፖርት ለአሜሪካ መንግስት እስከሚመጣ ድረስና እስኪያረጋግጥ ድረስ የ security and financial ድጋፎችን ማስቆም ነው። ሁለተኛው በዓለም አቀፍ ተቋማት በተለይም ደግሞ በዓለም ባንክና በ IMF አማካይነት ለኢትዮጵያ የሚሰጡ የብድርና የሌሎች ድጋፎችን በሚቀሩበት ጊዜ አሜሪካ እንድትቃወም ማድረግ ነው። ምክንያቱም እንደሚታወቀው እነዚህን ሁለት ተቋማት የምታሽከረክረው አሜሪካ ነች። ያም ሆኖ ግን እነዚህ ሀገራት ለኢትዮጵያ እርዳታም ብድርም ድጋፍም በማድረግ የሚታወቁ ዓለም አቀፍ ተቋማት ናቸው። የዓለማችን ግዙፍ አበዳሪ ተቋማት ናቸው IMF እና World Bank። ስለዚህ እነዚህ ተቋማት ለኢትዮጵያ ብድር በሚያጸድቁ፣ propose በሚያደርጉበት፣ በሚያቀርቡበት ጊዜ አሜሪካ እንድትቃወም ማድረግ ነው። ሌላው ደግሞ በኢትዮጵያ ውስጥ የሰብአዊ መብት ጥሰት፣ በሰብአዊነት ላይ የተፈጸመ ወንጀል ወይም ደግሞ የዘር ማጥፋት ወንጀል መፈጸሙና አለመፈጸሙን የአሜሪካ የውጭ ጉዳይ መስሪያ ቤት አጥንቶ እንዲያቀርብ እና ለአሜሪካ መንግስት እንዲያሳውቅና ለምክር ቤቱ እንዲያሳውቅ። ሌላው ከግጭቱ ጀርባ ያሉና በግጭቱ ውስጥ ያሉ ተዋናዮችን የሚደግፉ ሀገራትን ይልና ነገር ግን በተናጥል የጠራቸው ሀገራት አሉ። በተለይም ደግሞ የተባበሩት አረብ ኤምሬትስ፣ ቻይናና ቱርክ በኢትዮጵያ ውስጥ ባለውና 15 ወራትን በዘለቀው ግጭት ውስጥ ያላቸው ሚናና ተሳትፎ ምን እንደሆነ በአሜሪካ የውጭ ጉዳይ መስሪያ ቤት በኩል ተጣርቶ እንዲቀርብ የሚል ነው። አጠቃላይ ይዘቱ ይሄ ነው። ስለዚህ ይሄኛውን ይዘት የያዘውና የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ በረቂቅ ሕግነት ያዘጋጀው HR 6600 እነዚህን እቅዶች፣ እነዚህን ጉዳዮችና እነዚህን በቅደም ተከተል ሊከወኑ ይገባቸዋል ብሎ ያስቀመጣቸውን አጠቃላይ ዝርዝር ክዋኔዎችን የያዘ አሁን በቋሚ ኮሚቴው እጅ ላይ ያለና የጸደቀ ቀጥሎ ለኮንግረስና ለሴኔቱ ይቀርባል ተብሎ የሚጠበቅ ሕግ ነው።
ረቂቁን እየተመለከትኩት ነበረ ስቱዲዮ ከመግባታችን አስቀድሜ። እንግዲህ የዚህ የ HR 6600 የተባለ በአምስት ዋና ዋና አንኳር በሆኑ ጉዳዮች የተዋቀረ መሆኑን የተመለከትኩት። የመጀመሪያው የሀገር ደህንነትን የማስጠበቅ ሁኔታን በረቂቁ የመጀመሪያ ክፍል ላይ አካቷል። የዚህ የሀገር ደህንነት የሚለው ኢትዮጵያ ከአሜሪካ ጋር ያላትን የጸጥታ ሁኔታ ማቆምን ተቀዳሚ ስፍራ ሰጥቶ ነው፣ ትብብርን ማቆምን የመጀመሪያ ጉዳይ አድርጎ ነው የሚወስደው።
ትብብር
በተለይም ከዚህ ቀደም የአሜሪካና የኢትዮጵያ የቀጠናውን በማረጋጋት ረገድ ትልቅ ሚና የነበራቸው ሀገራት መሆኑ ይታወቃል። የጸጥታ ግንኙነታቸው እጅግ በጣም ትልቅ ነው። ከዚህ ባለፈ ደግሞ በዓለም በ UN ስር ባለው የሰላም አስከባሪ ኃይል ኢትዮጵያ ከፍተኛ ተሳትፎ ታደርጋለች። ስለዚህ የአሜሪካ መንግስት ደግሞ ትልቁ የ UN የጸጥታ ከሚደግፋቸው ተቋማት መካከል ትልቁ ለሰላም ማስከበር ትኩረት ሰጥቶ የሚንቀሳቀስ ነው። So ኢትዮጵያ በዓለም አቀፍ ደረጃ በአራተኛ ደረጃ የምትቀመጥ፣ በሰላም አስከባሪ የምትሳተፍ ናት። የጋራ የስልጠና manual እንዳላቸውም ይታወቃል። የኢትዮጵያን መከላከያ ኃይል ከአሜሪካ አቻቸው ጋር የስልጠና፣ የጸጥታ የመቆጣጠር በጋራ በትብብር ይሰራሉ እና ይህንን ትብብር ማቆም አንደኛው የዚህ ረቂቅ ህጉ አሁን ወደ ሁለቱ ምክር ቤቶች ያልሄደው፣ የላዕላይና ታህታይ ምክር ቤቱ ያልተላለፈው ረቂቅ ህግ ይህንን ነው የሚያዘው ወይም propose እያደረገ ያለው። ሁለተኛው የኢኮኖሚና የፋይናንስ እቀባን ነው። የፋይናንስና የኢኮኖሚ ድጋፍ ጭምር ክልከላ ነው። እነዚህኞቹ ደግሞ የሚመጡት ቅድም አንተም እንዳነሳው በ IMF እና በ World Bank ነው። IMF የአውሮፓ እጅ ከፍተኛ ነው። በ World Bank ደግሞ ፕሬዚደንት ሆኖ የሚያስተዳድረው የአሜሪካ ነው። ከአጠቃላይ አደረጃጀቱንም አወቃቀሩንም ስትመለከተው በ World Bank ላይ ኮንግረሱ የሚመክርበት፣ ፕሬዚደንትም የሚሆን የአሜሪካ ዜጋ የሚያደርጉበት ሂደትን ትመለከታለህ። በፕሮጀክቶች ላይ ተሳትፎ በማድረግና ድጋፎችን በማድረግ ነው World Bank የሚታወቀው። ያኛው ደግሞ የፖሊሲ ድጋፎችን በማድረግ ደግሞ IMF ለዛ የሚሆኑ ማስፈጸም የሚሆኑ ብድሮችን፣ ድጋፎችን፣ እርዳታዎችን ያመቻቻል። ስለዚህ እነዚህ ግዙፍ የዓለማችን የፋይናንስ ተቋማት ጋር የሚደረጉ ማናቸውም ግንኙነት እንደዚሁም ደግሞ የድጋፍ፣ የእርዳታ፣ የትብብር ጉዳዮችን መቁረጥን ያለመ ነው እና
Propose ሲያደርጉ እነዚህ ተቋማት ውስጥ አሜሪካ እንድትቃወም ማስቻል ነው።
አዎ፣ በእነዚህ ሁኔታው ላይ እንግዲህ የኢትዮጵያ መንግስት የተለያዩ የፖሊሲ ማስፈጸሚያዎችንና የፕሮጀክት እቅዶች አሉት። አሜሪካ በእነዚህ ተቋማት አማካኝነት ወደ ኢትዮጵያ ይሄዳሉ፣ ይገባሉ ወይም ደግሞ የኢትዮጵያ መንግስት ድጋፍ ያደርጋሉ የሚለውን መቃወም፣ ድጋፍ ክልከላ ማድረግ የመሳሰሉ እርምጃዎችን ትወስዳለች። ምክንያቱም የአሜሪካ የበጀት ድጋፍ በለው የአሜሪካ እዛ ላይ ያላት role በ IMF ም በ World Bank ም ሁለቱም የሚታወቅ ስለሆነ ይሄኛው ጎጂ ነው ምን ማለት ነው የሚለውን ደግሞ ኋላ ላይ እንመለከተዋለን። ግን ሁለተኛው ያደረገው እሱ ነው። ሶስተኛው ኢንቨስትመንትን ከአሜሪካ ወደ ኢትዮጵያ እንዳይገባ የመከላከልም አንደኛው እርምጃ መሆኑ ነው እንግዲህ የተጠቀሰው። በተለይ ደግሞ International Fund የሚሉት አለ እዛ የራሳቸው የሆነ ቢሮ፣ ይህንን እንዲቆጣጠር ደግሞ ኃላፊነት የሰጡትም ለዚሁ ተቋም ነው። ሌላኛው ደግሞ የ currency exchange ንም ይነካል ተብሎ ነው የሚጠበቀውና በተለይም የውጭ ዲያስፖራው ኢትዮጵያዊ በሚልከው የገንዘብ ምንዛሪ ላይም ያንን affect ለማድረግ ያሰበ ነው። እንግዲህ ህጉ አንዳንዶች የሚሉት ምናልባት እነሱ እንደዚህ ብለው ቢያወጡም በትርጓሜው ላይ ነው ወሳኝ የሚል ነገር ይነሳል። ግን የህግ አውጪዎቹ፣ የዚህ ህግ ስፖንሰር አድራጊዎቹ በዚህ mind setup ወይም ደግሞ legislator intention ወይም የህግ አውጪው intention በምንለው አካሄድ ከሄድን ጥልቅ ሀሳባቸው እዚህ ድረስ የሚዘልቅ ነው። ለኢትዮጵያ የሚገባ የ currency exchange ን በተመለከተም እዛ ድረስ የሚዘልቅ መሆኑን ነው ያየነው። ሌላኛው ደግሞ አራተኛው አርገው የወሰዱት ሰብአዊ መብት ወይም basic right ላይ የሚወሰኑ ውሳኔዎችን ነው። ማንኛውም የአሜሪካ ዜጋ የኢኮኖሚ ድጋፍና የቴክኖሎጂ ድጋፍ ማድረግ እንዳይችልም የታቀደ እዚህ HR 6600 ላይ ተካቷል። ይሄ ማለት የአንደኛ የኢንቨስትመንትን ቅድም ካነሳነው ጋር የሚያያዝ ነው። ወደ ኢትዮጵያ የሚደረጉ ኢንቨስትመንቶችን መግታት ያልማል። ሌላኛው ደግሞ በቴክኖሎጂ በተለይም ዲያስፖራ አለው ተብሎ የሚታሰበው የቴክኖሎጂ አቅም ነው። ቴክኖሎጂ ከአንድ ሀገር ወደ ሌላ ሀገር ሲተላለፍ ሀገራት የመበልጸግ ወይም ደግሞ ዲያስፖራ አንዱ ትልቁ ጥቅም ተብሎ የሚታሰበው የሰለጠነ ትልቅ አቅም ያለው እውቀቱን ይዞ ሀገሩ ላይ ማበልጸግ መቻል ነው። ስለዚህ የዚህ የቴክኖሎጂ ሽግግር እንዳይኖር የአሜሪካ መንግስት እቀባ አድርጓል። ሌላው የመጨረሻው ደግሞ በህጉ የተካተተው የኢሚግሬሽን ክልከላ ነው። ለምሳሌ ይሄኛው DV ን ያካትታል። የ diversity ቪዛን የሚያካትት ነው። እንደዚሁም ደግሞ የቪዛ ክልከላን የሚያካትት ነው። ሌላኛው ከኢትዮጵያ ጋር ችግር ጋር የተያያዙ ወይም ደግሞ ከዚህ ከቀውሱ ጋር የተያያዙ አካላትን በ15 ወራት በዘለቀው ችግር ጋር የተያዙ ባለስልጣናት ሊሆኑ ይችላሉ። ገንዘብ ማንቀሳቀስ እንዳይችሉ፣ በተለይም በአሜሪካ ያላቸውን ገንዘብ asset freeze የምንለውን ማንቀሳቀስ እንዳይችሉ እቀባ የሚያደርግ ነው።
Asset freeze፣
በአጠቃላይ ስንመለከተው እንግዲህ በእነዚህ አምስት ነጥቦች ህጉ የተከፋፈለ ነው ማለት እንችላለን። ወደ ሌላኛው ነጥብ እንምጣ። እንግዲህ ህጉ በዚህ መልክ ወጥቷል ወይም ደግሞ ይሄኛውን ህግ ለማጸደቅ ሩጫ ላይ ናቸው። በሁለቱ ምክር ቤቶች በላዕላይና በታህታይ ምክር ቤቱ በቀጣይ ለማጸደቅ ሩጫዎች እየተደረጉ መሆናቸውን እየተመለከትን ነው። ፈጣን ነው የህጉ ሂደት። እዛም ያሉ ኢትዮጵያን ይህንን የሚከታተሉ የሚሉት ፈጠነ በጣም። አንደኛው ወጣ ስንል የ foreign ኮሚቴው ላይ ደርሷል። ከ foreign ኮሚቴ እንትን አለ ስንል ወደ ሌላኛው step ተሻግሯል። ምናልባት በዛ ቢባል በ2 ወራት ውስጥ የማጽደቅና ህግ አድርገው የማውጣት ህልም እንዳላቸው የሚያመላክት ነው። ሌላኛው አደገኛው ጉዳይ የተባለው ደግሞ በሁለቱም ምክር ቤት partisan ወይም በሁለቱ ፓርቲዎች መካከል የሚደገፍ መሆኑ ነው።
የጋራ ስምምነት።
እሱ ትንሽ አደጋ ያደርገዋል። ሌላኛውን ግን ወደ ሌላኛው ነጥብ እንለፍና ህጉን ስንመለከተው፣ intention ኑን ስንመለከተው በርካታ ግድፈቶች አሉት። ግድፈቶቹ ላይ እናውራ። ምን ያክል ከኢትዮጵያ ነባራዊ ሁኔታ ጋር የተመሳከረ የተሰባጠረ ነው የሚለውን ጉዳይ እሱን አንስተን ብናይ የምጨምረውም ካለ።
ያው ለነገሩ በአጋጣሚ ሆኖ ይሄኛውን ረቂቅ ህጉን ሀሳቡን አመንጭተው ረቂቅ ህጉን ለውጭ ጉዳይ ኮሚቴው ያቀረቡት ከሪፐብሊካንና ከዴሞክራቶች የተውጣጡ እንትኖች የኮንግረስማኖች መሆናቸው በሁለቱም ፓርቲ በኩል በተወሰነ መንገድ የአንድ ፓርቲ ብቻ ያላቀረበው እንዲሆን አድርጎታል። ከዛ በኋላ ያለው ግን በ process ኡ ላይ ኮንግረሱ ላይ የሚኖሩት የሪፐብሊካን ሆኑ ዴሞክራቶች እንደም ደግሞ ሴናተሮች ይቀበሉታል አይቀበሉትም የሚለው ጉዳይ ከዚህ በኋላ የሚታይ ሆኖ ማለት ነው። በነገራችን ላይ በህጉን ይሄኛውን ረቂቅ ህግና ማዕቀብ የማድረጉን እንቅስቃሴውን ስትመለከት ብዙ ግድፈቶች አሉበት። የሞራል ጥያቄም የፍትሐዊነት ጥያቄም ታነሳለህ። ግን አሜሪካ እንደዚህ አይነት ማዕቀቦችን በሀገራት ላይ የምትጥልበት ዋናው ፍላጎት ከጦርነት በመለስ የራሷን ብሔራዊ ጥቅም ሊያስጠብቁ የሚችሉ አማራጮችን መጠቀም ስለምትፈልግ ነው። የዚህ አሁን የተዘጋጀው ረቂቅ ህግም ሆነ ከአሁን በፊት በፕሬዚደንት ጆ ባይደን አማካኝነት የተፈረመው executive order ኢትዮጵያ ከአጎዋ እንድትወጣ የተደረጉት ውሳኔዎች በሙሉ አሜሪካ የራሷን ብሔራዊ ጥቅም ለማስጠበቅ ሲባል ያዘጋጀቻቸውና የምተገብራቸውና የተገበረቻቸው ናቸው። ለዚህ በጣም ብዙ ወደ ኢትዮጵያ ከመምጣታችን በፊት ያሉ ሌሎች በርካታ ምሳሌዎችን ማየት እንችላለን። የአሜሪካ መንግስት በዘመናት ውስጥ ያሉ መንግስታት አሜሪካ የምትባለው እንደ አሁን ያለችው አሜሪካ ከተመሰረተችበት ጊዜ ጀምሮ ከ18ኛው መቶ ክፍለ ዘመን መባቻ ጀምሮ ባለው ጊዜ ውስጥ ማዕቀብን የአሜሪካ ብሔራዊ ጥቅም አድርጎ የመጠቀሚያ ማስጠበቂያ አድርጎ የመጠቀሚያ ስልትን ይጠቀማሉ። ቶማስ ጀፈርሰን በ1807 ማዕቀብ የሚባለውን እንቅስቃሴ ወደ ዓለም አስተዋውቆ አሜሪካ ስትተገብረው መጀመሪያ የጣሉት በዩናይትድ ኪንግደም እና በናፖሊዮን ፈረንሳይ አማካኝነት ነው። በወቅቱ እንደዚህ አይነት ውሳኔ ያደረገችው የንግድ መርከቦቿን እንቅስቃሴ የሚያውክ ተግባር በዩናይትድ ኪንግደም እና በፈረንሳይ ተፈጽሟል ብሎ ስላመነች ነው። የዛ ማዕቀብ መድረሻው እና መነሻው የአሜሪካን ብሔራዊ ጥቅም ማስጠበቅ ነው። ከዛን ጊዜ ጀምሮ አሁን እስካለንበት ጊዜ ድረስ በተለያየ ጊዜ በተለያዩ መሪዎችና በተለያየ ዘመን አሜሪካ በተለያዩ ሀገራት ላይ ማዕቀብ ስትጥል ኖራለች። ስለዚህ ማዕቀብ በ1919 የአሜሪካ ፕሬዚደንት እንደተናገሩት የ League of Nation ይመስረት ሲባል በነገራችን ላይ አሜሪካንን እንዲገቡ ሲቀሰቅሷቸው ዊልሰን ውድሮ ምንድን ነው ያሉት? League of Nation ን ከመሰረትን በቀጥታ በጦርነት ስናጠቃቸው የነበሩትን ሀገራት በኢኮኖሚ ወይም ደግሞ በማዕቀብ ጦርነት ማንበርከክ እንችላለን። በማዕቀብ እና በኢኮኖሚ ከዓለም የተገለለ ሀገር በጦርነት እንደተከበበ ሀገር ይቆጠራል ብሎ በ1919 ተናግረው ነበረ። ያ ፍላጎታቸው አሁንም አለ ማለት ነው። ስለዚህ ይሄኛውን ፍላጎት ይዘው የሚንቀሳቀሱት የተለያዩ የአሜሪካ መንግስታት አሁን ያለው የባይደን administration ን ጨምሮ ኢትዮጵያ ውስጥ ይሄኛውን ማዕቀብ ረቂቁን ህግ ያዘጋጁት ከአሁን በፊት የነበሩ እቀባዎችን የጣሉበት ዋና ፍላጎታቸው በኢትዮጵያ በኩል በሀገር ደረጃም በቀጠና ደረጃም በአህጉር ደረጃም ማስፈጸም የሚፈልጉት ብሔራዊ ጥቅም ስላላቸው ነው። አሁን ወደዚህኛው ወደ HR 6600 እንምጣ። አንደኛ ጊዜውን ተመልከት። ይህንን ረቂቅ ህግ እነዚህ የሪፐብሊካንና ዲሞክራት የህግ የኮንግረስ አባላት ያዘጋጁት ኢትዮጵያ በህብረ ብሔራዊ ዘመቻ በአማራና አፋር ክልል ላይ በህወሓት ተይዞ የነበሩ አካባቢዎችን ካስለቀቀች ከተወሰኑ ወራት በኋላ ነው። የአሸባሪ ህወሓት ከሰኔ መጨረሻ ጀምሮ የመንግስትን የተናጠል የተኩስ አቁም ውሳኔ በመጣስ ወደ አፋርና ወደ አማራ ክልል ሰርጎ ከገባ በኋላ የፈጸማቸው የሰብአዊ መብት ጥሰቶች፣ የጦር ወንጀሎች፣ በሰብአዊነት ላይ የተፈጸሙ ወንጀሎች በጣም በርካታ ናቸው። ሁለተኛ የፌዴራል መንግስቱ ዘመቻ ለህብረ ብሔራዊ አንድነት ላይ ተገዶ የገባበት ምክንያት አሸባሪ ቡድን ከትግራይ ክልል ለቆ በመውጣት በአፋርና በአማራ ክልል ላይ በርካታ ውድመትና ጭፍጨፋ ስለፈጸመ የዜጎቹን መብትና የሀገሪቱ ሉዓላዊነት የማስጠበቅ ግዴታ ስላለበት ነው የገባው። ይሄኛው ዘመቻ ከተጠናቀቀ በኋላ የፌዴራል መንግስቱ በተለያዩ ምክንያቶች ወደ ትግራይ ክልል ዘልቆ መግባት አልፈለገም። አሁን ባለበት ቦታ የጸጥታ ኃይሉ ጸንቶ እንዲቆም የማድረግ ውሳኔ ወስኗል። ከዛ በኋላ አሁን የአሜሪካ መንግስት ምንድን ነው የሚፈልገው ነው? የትኛውን ነው ማጣራት የሚፈልገው? የትኛውን እውነት ነው ማወቅ የሚፈልገው? ሁለተኛ ነጥብ የዘር ማጥፋት ወንጀልን በተመለከተ፣ በሰብአዊነት የተፈጸመ ወንጀልን በተመለከተ ይጣራ ተብሎ የአሜሪካ መንግስት ራሳቸው ባቀረቡት ሀሳብ መሰረት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በጋራ በመሆን ጥናት አጥንቶ የጋራ ሪፖርት ይፋ አድርጓል። አድማጮች ተመልካቾቻችን ይሄኛውን ያውቁታል። ግን ሁለት ነጥቦችን በግልጽ አስቀምጧል። አንዱ ያስቀመጠው ኢትዮጵያ ውስጥ የዘር ማጥፋት ወንጀል አልተፈጸመም። ሁለተኛው በሰብአዊነት ላይ የተፈጸመ ወንጀል የለም። ሶስተኛ የተፈጸመው እርዳታን ወይም የእርዳታ አቅርቦትን እንደ ጦር መሳሪያ አልተጠቀመም ነው የሚለው። አሁን የተዘጋጀው ረቂቅ ህግ ላይ የውጭ ጉዳይ መስሪያ ቤቱ እንዲያጣራ ተብሎ ረቂቅ ህጉ ላይ የተቀመጠው አንደኛ የዘር ማጥፋት ወንጀል ተፈጽሞ ከሆነ ይላል። ሁለተኛ በሰብአዊነት ላይ የተፈጸመ ወንጀል ካለ ይላል። ሶስተኛው የጦር ወንጀል ካለ ይላል። ስለዚህ እነዚህ ሶስት ነገሮች እኮ አሜሪካኖች ራሳቸው እናምነዋለን በሚሉትና በተለያዩ ሀገራት investigate እንዲያደርግ የሚፈልጉት የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አጣርቶ ፋይሉን ዘግቷል። ካልሆነ ትግራይ ክልል ላይ በነበረው የህልውና ዘመቻ ላይ የተደረጉ ጉዳዮችን ማጣራት ካስፈለገ joint report ወጥቷል። ስለዚህ ከዚህ በኋላ ማጣራት ያለባቸውና ያልተጣራው አሸባሪ የህወሓት ቡድን ወደ አማራና ወደ አፋር ክልል ዘልቆ በገባበት ጊዜ የፈጸማቸውን ድርጊቶች ነው። እሱን ሊያጣሩ ከሆነ ይችላሉ። እሱን ልታጣራ ከሆነና ያ ፍላጎት ካለ ደግሞ የኢትዮጵያ መንግስትና ኢትዮጵያ የምትባለው ሀገር ላይ ማዕቀብ መጣል ወይም ደግሞ እንደዚህ አይነት ረቂቅ ህግ ማዘጋጀት የለብን። ስለዚህ ከዚህ ፍላጎት፣ ከዚህ ረቂቅ ህግ ጀርባ ያሉ ፍላጎቶች አንዱ አሁንም ቢሆን የኢትዮጵያ መንግስት የነበረበትን የህልውና ስጋት በመስዋዕትነት፣ በህዝቦች መስዋዕትነት ካረጋገጠ በኋላ በድርድር ወይም ደግሞ በእጅ አዙር ፍላጎት አሜሪካኖች የራሳቸውን ፍላጎት ማስፈጸም ይፈልጋሉ። ይህን በሌላ ሀገራት አድርገውታል። በ1989 ዓ.ም. ጠቅላይ ሚኒስትር ማሃዲን ያወረዱት አልበሽር በመፈንቅለ መንግስት ነው ያወረዷቸው። ማሃዲ በህዝብ ምርጫ የተመረጡ ነበሩ። አሜሪካኖች የአልበሽርን መምጣት በወቅቱ ተቀብለውታል። ምክንያቱም የማሃዲ መንግስት አክራሪ ኢስላማዊ ስርዓት ስለዘረጋና በሸሪዓ ሕግ የሚተዳደር በመሆኑ አልፈለጉትም። ስለዚህ በማይፈልጉት መፈንቅለ መንግስት የማይፈልጉት ሰው ሲወገድ ተቀብለው ነበር። ከዛ በኋላ አልበሽር ከመጡ በኋላ ግን መጀመሪያ የጠየቋቸው ከእስልምናን መሰረት ያደረገና በሸሪዓ ህግ የሚመራ የመንግስት አስተዳደር ስርዓትን ተው ሲሏቸው አልተውም ሲሉ አልበሽር ከስልጣን ከያዙበት ጀምሮ እስከወረዱበት ጊዜ ድረስ በማዕቀብ ነበረ ሲያሽመደምዷቸው የነበሩት። ምንድን ነው? የአሜሪካን ብሔራዊ ጥቅም ለማስጠበቅ ነው። ስለዚህ እንደዚህ አይነት የ human right ን መሰረት ያደረጉ ማዕቀቦችን ከአሁን በፊት በታሪክ ለረዥም ጊዜ ሲጥሉና ሲተገብሩ የነበሩት በኩባ፣ በኢራንና በሱዳን ላይ ነው። እነዚህ ሀገራት አሜሪካ የተለየ ብሔራዊ ጥቅም የምትፈልግባቸው ሀገራት ናቸው። ኩባ ከራሽያ፣ ኢራን ከኒውክሊየር ጋር፣ ሱዳን ደግሞ ከሌሎች የአረብ ሀገራት ጋር ባላት ግንኙነትና ከእስራኤል ባላት ግንኙነት። ኢትዮጵያ ላይ የመጣው HR 6600 ለኢትዮጵያ ሕዝብ፣ ለኢትዮጵያውያን ሰላምና መረጋጋት ለዛ ያን ለማስተካከል ያለም አይደለም። አሜሪካኖች የኢትዮጵያን ብሔራዊ ጥቅም በመጣስ የሚያስፈጽሙት የራሳቸው ብሔራዊ ጥቅም ስላላቸው ያን ለማስፈጸም ነው።
ምን ፈለጉ የሚለውን specifically በኋላ ጊዜ ወስደን የምናወራበት ይሆናል። ግን ከዚህ በተጨማሪ ምንድን ናቸው የሚለውን detail እናያቸዋለን። ከዛ በተጨማሪ ግን የረቂቅ ሕጉ ግድፈቶች አሉት። በጣም ሰፊ የሆኑ ግድፈቶች አሉት። ቅድምም እንደተነጋገርነው የራሳቸውን የአሜሪካ መንግስት interest በቀጠናው ላይም እንደዚሁ በኢትዮጵያን የተፈጥሮ ሀብት ጋር በተያያዘ ሊወስዱት ላሰቡት እቅድ ለዛ ማስፈጸሚያ በሚመስል መልኩ ነው የህጉ ረቂቅ የተዘጋጀው። የህጉ ግድፈቶችን ስንመለከት አንደኛ በአሜሪካ አሸባሪ ተብሎ የተፈረጀውን ህወሓትን የዘነጋ መሆኑ ነው። ምንም አይነት የሚያወራው ነገር የለም። ቅድም ሙሉውን የይዘቶችንም እንደተነጋገርነው ህወሓትን የሚጠቅስበት አንድም ቦታ አንመለከትም። So ህወሓት ጦርነቱ ከመጀመሩ በፊት ወይም ደግሞ የጦርነቱን ይፋዊ ፊሽካ የነፋው አንድም ወደ ኤርትራ ሮኬት በማስወንጨፍ ነበረ። በኤርትራ ሮኬት በማስወንጨፍ ቀጠናዊ ግጭት በማድረግ ልክ እንደ ሶሪያ ዓለም አቀፍ ኃይሉ መጥቶ ኢትዮጵያን የታክቲክ የፍልሚያ ሜዳ ለማድረግ ባቀደ መልኩ ነበረ ሲንቀሳቀስ የነበረው። የአስመራ መንግስት ይህንን ጉዳይ በመረዳቱ ምክንያት ምንም አይነት ምላሽን አልሰጠም ነበር፣ ወይም ደግሞ የሮኬት ማስወንጨፍ ወይም ደግሞ ጥቃትን መሰንዘርን አልፈቀደም ነበረ። ህወሓት አስቀድሞም የፈለገው በመተንኮስ ግጭትን በመፍጠር ሌሎች ዓለም አቀፍ ኃይላትን በመጋበዝ፣ በግጭት በመጋበዝ ኢትዮጵያን የጦር አውድማ የማድረግ እቅድ ነበረው። ጥቃቱንም ሲጀምር የሰሜን እዝን ራሱን ባመነውና በ official ሚዲያው ባወጣው መሰረት የሰሜን እዝ ጥቃትን በመፈጸም ነበረ። ህገ መንግስቱ ህወሓት መርቶታል በሚባለው ህገ መንግስት፣ ህገ መንግስታዊ ስርዓትን መናድ ደግሞ የሀገር ክህደት፣ የወንጀሎች ሁሉ ጫፍ ቁንጮ ነበረ። ስለዚህ ይሄ ቡድን፣ ይህንን የፈጸመውን ቡድን የሀገር አንድነትን ወይም territorial integrity የምንለውን ለጣሰ ቡድን ከለላ ነው የሰጠው። ጎረቤት ሀገራትን አጥቅቷል። የሀገሪቱን የመጨረሻ የዳር ድንበር አጥር ነው የሚባለው መከላከያን ያጠቃውን፣ እንደዚሁም ደግሞ በሰብአዊነትና ሌሎች ወንጀሎችን በፈጸመው አካል ላይ ምንም ያለው ነገር የለም። ነፃ ነው ያደረገው። አንደኛው የሪፖርቱ ችግር ይሄ ነው ብዬ ነው የምወስደው።
የረቂቅ ህጉ
የረቂቅ ሕጉ። የሁለተኛው ደግሞ የ United Nation እና እንደዚሁም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ያጠኑት ጥናት አለ። የዚህ የመጨረሻ ጥናት ባችሌት የዳይሬክተሯ የዚህ የኮሚሽኑ ዳይሬክተር መጨረሻ ላይ ያቀረቡት ጉዳይ ጋዜጠኞች እጅግ በጣም አንተም በሪፖርቱ ላይ ተሳትፈ ነበረ። አፋጦ የያዟቸው ጉዳይ በትግራይ የሰብአዊ የጦር ወንጀለኝነት ተፈጽሟል ወይ፣ genocide ነበረ ወይ የሚለውን ነገር ነበረ።
ዘር ማጥፋት
አራት ነገር ነው ያስቀመጡት። የመጀመሪያው የጦር ወንጀል አልተፈጸመም የሚል ነገር አንስተዋል። ሁለተኛው አስገድዶ መድፈርን እንደ ጦር ወንጀልነት የኢትዮጵያ መንግስት አልተጠቀመውም። እርዳታን በተመለከተ ደግሞ blockade ሆነ ተብሎ የተደረገ እቀባ እገዳ የለም የሚል ነገር አስቀምጠ ወይም አልተጠቀመም የሚል ነገርን አንስቷል።
እንደ ጦር መሳሪያ አድርጎ አልተጠቀመም።
ወይም ሆነ ተብሎ እርዳታ ወደ ትግራይ ክልል እንዳይገባ የተደረገ ጥረት የለም በሚል አስቀምጠውታል። እና በእነዚህ ልኬቶች ስናየው የአሜሪካ መንግስት ይህንን ሪፖርት ውድቅ አድርጎታል። አንደኛው ችግር የሪፖርቱ ችግር እሱ ነው።
ግን ቶማስ ግሪንፊልድ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር መጀመሪያ ሲናገሩ የነበሩት ገለልተኛ የሚባል አካል ኢትዮጵያ ውስጥ ገብቶ ማጣራት ያድርግ፣ ይሄ ማጣራት መከናወን ያለበት በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ነው ብሎ የአሜሪካ መንግስት በአምባሳደሩ አማካኝነት ገልጾ ነበር። የኢትዮጵያ መንግስት እኔ ማጣራት እችላለሁ እፈልጋለሁ ካለ በኋላ የተባበሩት መንግስታት ድርጅት ገለልተኛ አካል ስለሚሆን ብሎ ፈቅዷል። ይሄን ሪፖርት መቀበል ያልፈለጉት ድርጅቱን ስለማያምኑት ነው ወይስ እነሱ የሚፈልጉትን ነገር ስላላሰጣቸው ነው?
እነሱ የሚፈልጉትን ነገር ስላላሳካ ነው። ኋላ ላይም የአውሮፓ ህብረትና አሜሪካ እየተናገሩት የነበረው ጉዳይ ምንድን ነው? ተጨማሪ አካል በአውሮፓ ህብረትና በአሜሪካ ድጋፍ፣ በምዕራባውያኑ ድጋፍ የሚንቀሳቀስ ሪፖርት ያጥናው ነው። ምክንያቱም እነሱ intended ወይም ደግሞ የፈለጉት የሪፖርት አይነት ነበረ። ያ ሪፖርት መሬት ላይ አልተገኘም። አብዛኛው የጥቃቶችንና ፈጽመዋል ብለው የሚከሳው እንደውም ሪፖርቱ against TPLF ነው የሆነባቸው። ስለዚህ እነሱ የሚደግፉትን አካል የሚወቅስ ስለሆነ ሪፖርቱ አልተፈለገም። አሁንም የ UN ሪፖርት ነፃ ገለልተኛ የተባለው የ UN ሪፖርትን ያልተቀበሉትና የራሳቸውን መጀመሪያ pre-intended የሆነ ወይም ደግሞ ዲዛይን የተደረገ ተረኮችን እየነገሩን ያሉ አስቀድሞ የተዘጋጁበት ስለሆኑ ነው። ምክንያቱም የ Western ሚዲያውም የ Western political elite ኡም decision maker ኡም በአጠቃላይ ኢትዮጵያ ላይ the same narration ይዞ ሲንቀሳቀስ ነበረ። ያን narration የሚያረጋግጥና በዛ narration የሚካሄድ ሪፖርት ነበር የጠበቁት። ያንን ማግኘት አልቻሉም። ሶስተኛ በአማራና በአፋር የተደረጉ ቀውሶችን የዘነጋ ሪፖርት ነው። ለምሳሌ የ UN ሪፖርት 9.4 ሚሊዮን ሰዎች humanitarian assistance ወይም የሰብአዊ እርዳታ ያስፈልጋቸዋል ብሎ ሪፖርት አውጥቶ ነበረ። ዛሬ የአምነስቲ ኢንተርናሽናል በአማራ ክልል የትግራይ ኃይሎች የጦር ወንጀል የሚተካከል ትንሽ ቃሉ አስቂኝ ነው የተጠቀሙበት፣ ግን የጦር ወንጀል ፈጽመዋል የሚል ነገር አውጥቶ ነበረ እና በዛ ላይ ያደረገው አንደኛው በዛ ላይ የጠቀሰው በሪፖርቱ ላይ የትግራይ ኃይሎች በአማራ ክልል የሚገኙ ንጹሐንን ሆነ ብለው ገለዋል ይላል። ሁለተኛ ሴቶችና ታዳጊዎችን አስገድደው ደፍሯል። ሶስተኛ የግልና የሕዝብ ንብረት አውድመዋል ነው። ይህኛውን ጠቅላይ አቃቢ ሕጉ ያጣራው ከዚህ ቀደም ሪፖርት ነበረ። ሪፖርቱ የጭናንና የቆቦን case ይወስዳል። በቆቦ case ላይ የህወሓት ኃይሎች በአማራ ገበሬዎችና እንደዚሁም ደግሞ በአማራ ሚሊሻ የደረሰባቸውን ሽንፈት ለማካካስ ሲሉ የበቀል እርምጃዎችን በመውሰድ በርካታ ንጹሐንን ገድለዋል። አንዳንዶቹ ከጀርባቸው ተመተው ፊታቸው ስለፈረሰ መለየት እንኳን ያልተቻሉ ንጹሐን ዜጎች ናቸው ነው የሚለው። በጭና ላይ ደግሞ የጾታዊ ጥቃትን እንትን ብሎ ነው የሚያቀርበው። እንደውም ለማሳያነት የአንድ case ሰላም የተባለች case ይወስድና ሰላም 29 ዓመቷ ነው። ለ15 ሰዓታት በትግራይ ወታደሮች መደፈሯን በአራት የትግራይ ወታደሮች መደፈሯን ይገልጻል።
Gang rape ነው እሱ በነገራችን የቡድን አስገድዶ መድፈር ነው።
Gang rape የቡድን መደፈሮች መደረጋቸውን እንትን ይላል። ከዛ በተጨማሪ ደግሞ የእናትና ልጅ ያስገድዶ መድፈር ማለትም የተለያዩ ወታደሮች በአንድ ቤት ውስጥ እናትና ልጅን እንደዚህ አይነት አሰቃቂ የሆኑ ያስገድዶ የጾታዊ ጥቃቶችን፣ የቡድን መድፈሮችን ሆነ ብለው፣ እንደውም ወታደሮቹ ተጠቂዎቹ አሉን የሚሉት 15 ተጠቂዎችን ነው አምነስቲ ያናገረው። ቤተሰቦችን ተደፍረዋል። አሁን ደግሞ እናንተን የምንደፍርበት ተራው የኛ ነው በሚል በበቀል ስሜት የብሔር ስም በማንቋሸሽ በመሳደብ የተደረገ ነው ይላል። ስለዚህ እነዚህን ስትመለከተው ሪፖርቱ ይህንን ወይም ረቂቅ አዋጁ ወይም ህጉ ይህንን ጉዳይ የተመለከተ አይደለም የሚል ነው።
ረቂቅ አዋጁ ህጉ
ሌላኛው ጉዳይ በኢትዮጵያና በኤርትራ ህዝቦች ላይ ያነጣጠረ ነው። ይህን ለምን እላለሁ? ከዛ ቀደም አጎዋ ላይ ማዕቀብ መጣሉ ይታወቃል። በአጎዋ 1 ሚሊዮን ኢትዮጵያውያን ተጠቃሚ መሆናቸው ይታወቃል። ስለዚህ የአሜሪካ አጎዋ ላይ ማዕቀብ በምትጥልበት ጊዜ የ1 ሚሊዮን በዚህ እድል ተጠቃሚ የሆኑ ኢትዮጵያንን ህይወት ነው እየጎዳች ያለችው። አሁን ደግሞ አለፈና የ World Bank ና የ IMF ን የኢኮኖሚ እገዛዎች፣ የፖሊሲና የፕሮጀክት ድጋፎችን እሱም ማስቀረት በሚችል መልኩ ህጉ በዛ እንደሚንቀሳቀስ ተነግሯል። ያ ማለት ደግሞ ይሄኛው በዚህ ፕሮጀክቶች የሚጠቀሙ መንግስት ደግሞ የሀገሪቱን ህዝብ ኑሮ እቀይራለሁ ብሎ በተዘጋጀባቸውና እየሄደ ባለባቸው መንገዶች ላይ ሳንካን ወይም obstacles ን የሚያስቀምጥ ነው። በዚህ የሚጎዱት ሌላ ማንም አይደለም፣ መንግስት አይደለም፣ የኢትዮጵያ ህዝብ ነው የሚጎዳው። ስለዚህ ህጉ ላይ ደጋግሞ ይላሉ የኢትዮጵያንና የኤርትራን ህዝብ የጎዳ አይደለም ቢሉ በአጎዋ እንዳየነው፣ አሁን ደግሞ በ World Bank ና IMF ላይ እንደምናየው የኢትዮጵያንና የኤርትራን ህዝቦች በቀጥታ ጥቃትና ጥቃትን መሰረት ያደረገ ህዝቡ ላይ ያነጣጠረ ነው። አምስተኛውና የመጨረሻው በኢትዮጵያ የተደረጉ ለውጦችን ግምት ውስጥ ያልሰጠ ነው። ለምሳሌ የአኔት ዌበር የአውሮፓ ህብረት የዚህ የአፍሪካ ቀንድ ልዩ መልእክተኛ አሉ። እሳቸው አንድ ነገር ያነሳሉ። በኢትዮጵያ ውስጥ በርካታ የትግራይ ተወላጆች በጦርነቱ ጊዜ ላይ በመጠርጠር የታሰሩ ነበሩ። እነሱ ተፈተዋል። Grand የሚሏቸው የፖለቲካ እስረኞች በተለይም ከብሔራዊ መግባባቱ ጋር ተያይዘው የተለቀቁ አሉ። በሶስተኛ ደረጃ ደግሞ የብሔራዊ ምክክሩን ለማፋጠን ተብሎ I mean የመከላከያ ኃይሉ ወደ ትግራይ ከመግባትም ታቅቧል ብለው እነዚህን ሶስት ምክንያቶች ይዘረዝራሉ። እነዚህ ሁኔታዎች መሬት ላይ ባሉበት ሁኔታ ላይ፣ መሬት ላይ እየተፈጸሙ ባሉበት ሁኔታ ላይ እነዚህን ያላገናዘበ፣ በዚህ ሂደት ያልተመራ፣ ይህንን ግምት ውስጥ ያልከተተ የረቂቅ ህጉ ኢትዮጵያን ሆነ ተብሎ ለመግባት ጸረ ኢትዮጵያ የሆነ ረቂቅ ህግ በማዘጋጀት የኢትዮጵያንና የኢትዮጵያን ህዝብ ለመጉዳት ተብሎ ይሄ ረቂቅ ህግ ወጥቷል። ምናልባት በሁለቱ ምክር ቤቶች ይጸድቃል አይጸድቅም የሚያነጋግር ነው። ምን አይነት ጉዳትም ያስከትላል የሚለውን አሁን የተመለከትነው ነው። እንደው ዳዊት ሌላኛው ብንመለከተው ብዬ ያሰብኩት እንግዲህ ምንድን ነው የአሜሪካ ፍላጎት የሚለውን ነገር እንቃኘው። ይህንን ህግ ሲያወጡ
በነገራችን ላይ የአሜሪካን ፍላጎት በኢትዮጵያ ላይ ሳይሆን ከአሁን በፊት ማዕቀብ በጣለችባቸው ሀገራት ማየት ትችላለህ። አንድ ጽሁፍ እያየሁ ነበረ። ፕሬዚደንት ባራክ ኦባማ በስልጣን ላይ ያሉ በአንድ ዓመት ብቻ በ500 የተለያዩ ሀገራት ግለሰቦች፣ ድርጅቶች፣ entities ላይ ማዕቀብ እንዲጣል አድርጓል። በ500 በአንድ ዓመት ውስጥ። አሜሪካ የ United States of sanction ይሏታል። ማለት ማዕቀብ የመጣል አባዜ ያለባት ሀገር ነች አሜሪካ።
ውጤታማ ግን አይደሉም ብዙዎቹ ላይ።
አዎ፣ ወደ እሱ ላነሳልህ ነው። በብዛት ማዕቀብ የተጣለባቸውን ሀገራት ብትመለከት ብዙዎቹ የተሻለ resource ያላቸው ሀገራት ናቸው እና የእርስ በርስ ግጭት ውስጥ የገቡ ናቸው። በነገራችን ላይ ብዙ ጊዜ የተሻለ resource ያላቸው ሀገራት የእርስ በርስ ግጭት ላይ የሚገቡበት ምክንያት resource ኣቸውን መጠቀም የሚፈልጉ ኃይሎች ወደ ግጭት ስለሚገፏቸው ነው። ለምሳሌ የ Democratic Republic of Congo በጣም በተደጋጋሚ የአሜሪካ ማዕቀብ ያረፈባት ሀገር ነች። ኮንጎ በተፈጥሮ ሀብትና በሚኔራል የታወቀች ነች። ያኛውን ለመቀራመት የሚፈልጉ ሀገራት የሚፈልጉትን ነገር እስካላገኙ ድረስ በዛች ሀገር ላይ የሚፈልጉት መንግስት እንዲመጣ ማዕቀብ ይጥላሉ። ከዛ ቀጥሎ ኢራቅ፣ ኢራን፣ ሊባኖን፣ ሊቢያ አሉ። ምንም ወዴት መሄድ ሳይጠበቅብህ ኢራቅ ላይ የሳዳም ሁሴንን መንግስት መጀመሪያ ላይ ማዕቀብ ሲጣልበት የነበረው ነዳጅህን እኛ ካልቀዳነው ነው። ሌላ ምንም ምክንያት የላቸውም። ፈረንሳይ እኔ ካልቀዳሁ ነው የምትለው፣ ብሪታንያ እኔ ካልቀዳሁ ነው የምትለው፣ በተመሳሳይ መንገድ አሜሪካ እኔ ካልቀዳሁ ነው የምትለው።
ሊቢያ የሙአመር ጋዳፊን መንግስት የጣሉበት ምክንያት በነገራችን ላይ ሁሌም ሽፋናቸው HR human right ነው። ሊቢያን ነዳጅህን ካልቀዳ አፍሪካን ማስተባበርህን ካላቆምክ ነው። የሊቢያን ነዳጅ መቅዳት የሚፈልጉ ሀገራት ጋዳፊን ከጣሉት በኋላም ነዳጁን እየቀዱ ነው። ጋዳፊ ከመምጣቱ በፊትም ነዳጁን ይቀዱ ነበር። ሊቢያ ፈራርሳለች። ሊቢያውያን ጎዳና ላይ ናቸው ያሉት። የነዳጅ ጉድጓዳቸውን ግን ምዕራባውያን አሁንም ቢሆን በፈረሰ ሀገር ውስጥ ነዳጅ ይቀዳሉ። The same is true ኢራቅ። ወደ ኢራን እንምጣ። ማለት የዓለምን ኢፍትሐዊነት የምታየው አሜሪካ የኒውክሌር ጦር መሳሪያ ታጥቃለች። ሩሲያ የኒውክሌር ጦር መሳሪያ ታጥቃለች። ኢራን እና ሰሜን ኮሪያ ላይ የኒውክሌር ጦር መሳሪያ መታጠቅ የለባቸውም፣ denuclearization እነሱ ጋር መስራት አለበት ይላሉ። የሚያቀርቡት ነገር ምን ነው? በእነሱ angle እነዚህ ሀገራት የኒውክሌር ጦር መሳሪያ ከታጠቁ የሚጠቀሙበት መንገድ ዓለምን ሊያጠፋ የሚችል ሊሆን ስለሚችል፣ በሌላ አነጋገር ጀብደኞች ስለሆኑ፣ በነገራችን ላይ መሪዎቹን አይደለም ሀገራቱን ነው ጀብደኞች የሚሏቸው፣ እና ኃላፊነት የማይሰማቸው ስለሆኑ የኒውክሌር ጦር መሳሪያ ሊታጠቁ አይገባም። ግን የኒውክሌር ጦር መሳሪያን በዓለማችን ለመጀመሪያ ጊዜ የተጠቀመው ማን ነው?
አሜሪካ ራሷ ናት።
ራሱ አሜሪካ ነች። ይሄን ከኢትዮጵያ ጋር ጉዳይ ላይ ኢትዮጵያ የአሜሪካ የፐርል ሃርበር ላይ የጃፓን የጦር ጄቶች የባህር ኃይል ሰልጣኞች ላይ የጦር ድብደባ ስለፈጸሙ ነው አደለ? አንድ እዛቸው ስለተመታ አደለ? ጃፓን ላይ ሂሮሺማና ናጋሳኪ ላይ የኒውክሌር ጦር መሳሪያ ያዘነቡት። እነሱ አንድ እዝ ተመታብን ብለው አህጉር አቋርጠው ሁለት ከተሞችን ለዘመናት በማይሽር ጠባሳ ውስጥ ያኔ የጣሉት የኒውክሌር አረር እስካሁን ድረስ የጃፓናውያንን አካለ ጎዶሎ አድርጎ እንዲወለዱ ምክንያት የሆነ፣ ህመምተኛ እንዲሆኑ ምክንያት ያደረገ ጥቃት ከፈጸሙ በኋላ ኢትዮጵያ በግዛቷ ውስጥ ያለ አንድ እዝ ተመቶ ለዛ ምላሽ በመስጠቷ ነው አሁን ማዕቀብ ሊጣል ይገባል ብለው የሚያስቡት። ኢፍትሐዊ ናቸው። ከዚህ ውጭ እነ ቬንዙዌላን ውሰድ፣ እነ ዚምባብዌን ውሰድ፣ እነ ኒካራጓን ውሰድ። ምንድነው ኃጢአታቸው? የሙጋቤ መንግስት ኃጢአት ምንድን ነው? Land reform ማድረግ ነው። የሀገሬ መሬት መጀመሪያ ለሀገሬው ሰው ይሁን፣ ባለጠጎቹ ብዙውን መሬት ስለያዙ ድሃው አርሶ አደር መሬቱን ያግኝ ብለው በነጮች እጅ የነበረ መሬትን ለጥቁሩ አከፋፈሉ። ሙጋቤ ያን እርምጃ ከወሰዱበት ጊዜ ጀምሮ ማዕቀብ ተለይቷቸው አታውቅም። ቬንዙዌላ በሁጎ ቻቬዝም ጊዜ አሁን በኒኮላስ ማዱሮም ጊዜ ይሄን ያህል ማዕቀብ የሚወርድባት ነዳጅ አላስቀዳም ነው። ነዳጁን በፍትሃዊ መንገድ የኔን ጥቅም በሚያስጠብቅ መንገድ ከሆነ ለዓለም ገበያ ይቀርባል እንጂ ካልሆነ ግዙፍ የሚባሉ የአውሮፓና የአሜሪካ ኩባንያዎች ነዳጁን አይቀዱም ነው። Still ማዕቀብ ውስጥ ነው ያለችው። ራሽያ ጋር ያለው ግብግብ ምንድን ነው? ራሽያ በጣም funny ነገሩ ራሽያ ላይ ከ election meddling ውጭ፣ በአሜሪካ ምርጫ ጣልቃ ከመግባት ውጭ ማዕቀብ የጣለበት ክራሚያ የሚባለውን የዩክሬን ግዛት አስገነጠለች ነው አይደለም? ክራሚያን ያስገነጠለችበት ምክንያት ዩክሬን የኔቶ አባል ሆና እስከ ክራሚያ አማካይነት መጥተው በጥቁር ባህር አማካይነት የሩሲያ የደህንነት ስጋት በሆነ መንገድ ኔቶ ጦሩን ያሰፍራል ብላ ነው። ስለዚህ ክራሚያን ነጠቀች፣ ማዕቀብ ጣሉባት። አሜሪካ ብሔራዊ ደህንነቴን ያጠቃልና ይጎዳል ብላ እኮ አፍጋኒስታን ዘምታለች፣ ኢራቅ ዘምታለች፣ ሊቢያ ዘምታለች። ሩሲያ አፍንጫዋ ስር ያለ ጎረቤት ሀገሯ ከሆነ ዩክሬን ሊሰነዘር የሚችልባትን ጥቃት ለመከላከል የክራሚያ ግዛትን ያውም በሪፈረንደም በህዝብ ውሳኔ ያስወሰደች። ከዛን ጊዜ ጀምሮ ማዕቀብ ላይ ነው ያሉት። ማዕቀብ የጣሉባቸው ሀገራት ላይ የሰብአዊ መብት ጥያቄ የላቸውም። ለምን? የአሜሪካ ወዳጅ የሆኑ የመካከለኛ ምስራቅ ሀገራት አሉ አይደለም? ምርጫ አከናውነው የማያውቁ። የጀማል ካሾግጂ ግድያ በጣም ዓለምን ያንገበገበ ጉዳይ ነው። መገደል ሳይሆን ጀማል ካሾግጂ ገድሎ አስክሬኑ ወደ ፈሳሽነት እንዲለወጥ በኬሚካል እንዲቀልጥ ተደርጓል አይደለም? የሳውዲ አረቢያ መንግስት ላይ ምን የሚባል ማዕቀብ ተጥሏል? Middle East ላይ ያሉ ነዳጅ እንደፈለጉ ለአሜሪካ የሚያስቀዱ ሀገራት በምን በምን አይነት ማዕቀብ ተነክተው ያውቃሉ? ስለዚህ እነዚህ ማዕቀብ የጣለባቸው ሀገራት በሙሉ አሜሪካ ብሔራዊ ጥቅሟን ማስጠበቅ የምትፈልግባቸው ሀገራት፣ ኢትዮጵያ ላይ ያላት ብሔራዊ ጥቅም ምንድን ነው? አንዱ ከአባይ ውሃ አጠቃቀም ጋር የተያያዘ ነው። ሁለተኛው ከቀይ ባህር ጋር የተያያዘ ነው። አሁን ቅድም አንተ ኤርትራንና ኢትዮጵያን የኢትዮጵያና የኤርትራን ሕዝብ ለመጉዳት ነው ይሄ ማዕቀብ። የኢትዮጵያ የኤርትራና የሶማሊያ መንግስታት ግንኙነትን አንደኛ ያልባረክ ነው በመሆኑ፣ ሁለተኛው ለቀጠናው የሚኖረንን እኛ እንደፈለግን የማድረግ ፍላጎት ይነካል ብለው ስላሰቡ መጀመሪያም በክፉ ዓይን ሲመለከቱት የነበረችው አንዱ ሀገር አሜሪካ ነች።
የተወሰኑ ሀገራት ደግሞ በራሳቸው ፍላጎት ይደግፉት ነበረ። ስለዚህ የማዕቀብ የኢራቅን አንድ ምሳሌ ልንገርህና ይሄኛውን ጉዳይ እኔ ላጠናቅቅ። ኢራቅ ላይ ማዕቀብ ተጥሎ በቆየባቸው ጊዜያት የአገሪቱ የዜጎች የነፍስ ወከፍ ገቢ ለ15 ዓመታት ባለበት ቆሟል። ኢራቅ ላይ ማዕቀብ በመጣሉ ምክንያት የኢራቅ ዜጎች ኢኮኖሚው የዋጋ ግሽበቱ በጣም ተሰቅሎባቸው ለረሃብና ለችግር ነው የተዳረጉት። በአንጻሩ individuals ተብለው በዚህ ማዕቀብ ይጎዳሉ ተብለው የሚታሰቡት የመንግስት አካላት ያን ያክል ተጎጂ አልነበሩ። ኢራን ላይ ማዕቀብ ጥለዋል። የኢራን ማዕቀብ ኢራናውያንን እየጎዳ ነው፣ ምንም እንኳን የተቋቋመበት መንገድ ቢኖርም። ሰሜን ኮሪያ ከፍተኛ የሆነ ረሃብና ድርቅ ያለባት ሀገር ነች። ይሄ ሁሉ ማዕቀብ ቀጥታ ሄዶ የሚሄደው ህዝቦች የሀገራቱ ህዝቦች ላይ ነው። የሀገራቱ ህዝቦች ለአሜሪካ ብሔራዊ ጥቅም ሰለባ ቢሆኑ እንኳን የአሜሪካ መንግስት አይገደውም። እንደዚህ አይነት አቋም ያለው አስተዳደር እንዴት በሰብአዊ መብት ስም ማዕቀብ ይጥላል? እንዴት HR 6600 ብለህ ትመጣለህ? ስለ ሰው ሳታስብ የሰብአዊ መብትን ሽፋን አድርገህ እንደዚህ አይነት act ወይም ደግሞ resolution ማቅረብ ኢፍትሐዊም ኢሰብአዊም ነው።
ቅድምም የ content ኦቹን እያየን ነበር እና አብዛኛው የዚህ የይዘቱን ስትፈትሸው እነሱ የሁሌም የሚሏት ነገር አለ፣ ህዝቡን ለመጉዳት አይደለም ብለው ያነሳሉ። Of course መንግስትን ብቻ የሚጎዱና መንግስታት ላይ centered ያደረጉ ረቂቅ አዋጆች ወይም ህጎች በብዙ ሀገራት ሲወጡ እናውቃለን። ተግባራዊም ሲደረጉ አንዱ አንዱ ላይ ሲጥል እናውቃለን። ይሄኛው ቀጥታ ህዝቦችን ነጥሎ የሚመታ፣ የኑሯቸው ሁኔታን የሚያቃውስ ሆኖ ነው በይዘት ደረጃ ያገኘ ነው። አሜሪካ ምን ፈልጋ መጣች? አሜሪካ ወደዚህ አይነት እጅግ በተፋጠነ ሁኔታ ህግ ትምህርት ቤት ስንማር አንድ ሁሌም የሚባል ነገር አለ። መፍጠን የለበትም ይባላል። ምክንያቱም ህግ በፈጠነ ቁጥር አስተውሎትህን ይነሳህና የሰብአዊ የዲሞክራሲ መብቶችን እንድትጥል ያደርግሃል። በህግ ሁለት ምክር ቤቶችም አንደኛው የሚቋቋሙበት መንገድ አንደኛው ምክር ቤት ያየውን ጉዳይ ሌላኛው ደግሞ እንዲያጤነው ነው። እንግዲህ የምክር ቤት አባላት ብዙ ናቸው። በዛ ሁሉ ፍትጊያ ካለፈ በኋላ ደግሞ ደግሞ ሌላኛው ምክር ቤት እንዲያዩ ይደረጋል። በሌሎች በሰለጠኑት ሀገራት ደግሞ ሶስተኛ አካል ከህዝብ የተወጣጣ ሌላኛ አካል ይሰባሰብና ይህ ህጉ ከኑሯችን፣ ከኑባሬያችን፣ ከመጣንበት ታሪክ አንጻር ምን ያክል ተገቢ ነው ብለው ደግሞ ከማህበረሰብ አንጻር የሚፈትሹ አካላት ሁሉ አቋቁመዋል። ይሄኛውን የህግ ሂደትና process ስትመለከተው እጅግ ፈጠነ በሚባል ደረጃ November ላይ ወይም ህዳር ላይ ተጣለ። አሁኛው ደግሞ የዛ ውጤትና የአጓ ውጤት ሳይታይ ይህንን ወደ ማጽደቅ ነው የሄዱት። So ምንድነው አሜሪካኖችን እንደዚህ ያፋጠናቸው? ምንድነው በሁለቱም ፓርቲዎች በጋራ ቆመው ለውሳኔ ያቻኮላቸው ስትል አንደኛው የዚህ የቀይ ባህር ቀጠና ላይ ያላቸው ፉክክር ነው። ሁለተኛው ደግሞ ከኢትዮጵያ የተፈጥሮ ሀብት መጠቀም በተለይም ከህዳሴው ግድብ ጋር የተያያዘ ሆኖ ትመለከተዋለህ። አሜሪካኖች ጥቅማቸው ባለበት ሁኔታ ላይ ሁሉ ህግ ለማስከበር በሰብአዊነት ወይም ደግሞ በሰብአዊነት HR በሚሉት ይመጣሉ፣ ወይም ጦር ያዘምታሉ፣ ሌላኛውን ማዕቀብ ይጠቀማሉ፣ ሌላኛውን እርዳታ ካልቻሉ ደግሞ መፈንቅለ መንግስትን ይጠቀማሉ። በኢትዮጵያ ላይ አሁን በህግ ደረጃ ለመያዝ እየተሞከረ ነው። ዴቪድ ሳተርፊልድ በፌልትማን የተተኩት የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ሰሞኑን ወደ ሱዳን መጓዛቸው ይታወቃል። በተደጋጋሚ ጊዜ ወደ ኢትዮጵያ መምጣታቸውም የሚታወስ ነው። አኒታ ዌበር የአውሮፓ ህብረት የአፍሪካ ቀንድ የአፍሪካ ጉዳዮች ተወካይ ወይም ልዩ መልእክተኛ በኢትዮጵያ መቆየታቸው የሚታወቅ ነው።
አፍሪካ ጉዳዮች
አሁን እነሱ ያሰቡት የመጀመሪያው ጉዳይ ህወሓትን ከሽብርተኛ list መሰረዝ ነው። ተስፋ አለን ብላ ነው የሚናገሩት ልዩ መልእክተኛዋ።
አጋራቸውን ማስቀጠል ማለት ነው።
አዎ፣ so የህወሓትን ከሽብርተኛነት list አንስቶ በምስራቅ አፍሪካ ውስጥ ሌላ ተገዳዳሪ ኃይል እንዲፈጠር ይፈልጋሉ። ሁለተኛው ዴቪድ ሳተርፊልድ ሱዳን በነበሩበት ጊዜ ከሄሚቲ ጋር ንግግር ማድረጋቸው ወይም ከሀምዳን ደጋሎ ጋር ንግግር ማድረጋቸው ይታወቃል። ከዛ በኋላ የሀምዳን ደጋሎም ወደ ኢትዮጵያ መምጣታቸው ይታወሳል። ይህንን ጉዳይ እንመጣበታለን። ግን በመጀመሪያ አሜሪካኖቹ ምን ፈለጉ ሲባል የኢትዮጵያ የሶማሌና የኤርትራን ግንኙነት መበተን ላይ ያተኮረ እንትን ነው ያላቸው፣ sense ነው ያላቸው። ምክንያቱም የቀይ ባህር ቀጠናን ቻይና በስፋት ስለመጣችበት፣ የቀይ ባህር ቀጠና ላይ ቻይና ከሀገሯ ውጪ ለመጀመሪያ ጊዜ የባህር ኃይሏን ያሰፈረች መሆኑ፣ በተለይም ደግሞ የዶራሌ በጣም ምቹ ነው የሚባለውን የዶራሌን ወደብ ነው የያዘችው። አሜሪካ የዚህ የሊሞኒየር ፈረንሳዮች ሰፍረውበት የነበረውን እሱ ላይ ነው የሰፈረችው። እንደውም ምንድነው ለአውሮፕላን ማንደርደሪያ ብዙ ምቹ አይደለም የሚል ነገር ያነሳሉ። እስከ 10,000 አካባቢ ለአውሮፕላን መንደርደሪያ ይሆናል በሚል ሰሞኑን ወደ 13,000 ለጫማ ድረስ አውሮፕላን ያንደረድራል በሚል ወደ በርበራ መዘዋወራቸውና በርበራ ላይም ፍላጎት ማሳየታቸው የሚታወቅ ነው። So የአሜሪካ interest ከቀጠናው ላይ ከቻይና የበላይ ሆኖ የዚህን ወደ 1 ትሪሊየን ዶላር የሚዘዋወርበትን ቀጠና የመቆጣጠር ነው። ሌላኛው ይህንን ቀንዱን ተቆጣጠርከው፣ የጸጥታ ሁኔታን ተቆጣጠርከው ማለት የአፍሪካን በአጠቃላይ continent ኡን አሜሪካ እጇ ማስገባት ትፈልጋለች። ምክንያቱም የሁለቱም የፓርቲዎች ሰነድ የ64 ገጹ የ policy document የሚያሳየው አሜሪካ በቀጠናው በቻይና መበለጧን የሚያረዳት ሆኖ ነው የተገኘው። ስለዚህ ይህንን እንዴት እንቀልበሰው በሚል ላይ ትኩረት አድርገው እየሰሩ ነው። ይሄኛው ደግሞ አደጋ የሆነባቸው የኢትዮጵያ፣ የሶማሌና የኤርትራን ግንኙነት መበተን ነው ያሰቡት።
አንድ ምሳሌ ልጨምርልህ እዚህ ላይ 1965 ላይ ሶስት ሀገር ስለ ኢራን፣ እስራኤል፣ ፈረንሳይና ዩናይትድ ኪንግደም ስዊዝ ካናልን ለመቆጣጠር ጫፍ ላይ ሲደርሱ በቀጥታ ያደረገችው አሜሪካ ዩናይትድ ኪንግደም የ IMF ላይ ያላት reserve ላይ ማዕቀብ ጣለች። Immediately ብሪታንያ ወታደሮቿን አስወጣች። ይሄ ቀጠና አሜሪካ የምትሟሟትበት ቀጠና ስለሆነ ነው።
በትክክል። ሌላኛው ጉዳይ ሳተርፊልድ ከሄዱ በኋላ ሄሚቲ መጥተዋል። አሁን የሄሚቲን ወደዚህ ወደ ሀምዳን ደጋሎ ወደ ኢትዮጵያ መምጣት ስታሰላ ምናልባት አሜሪካ ኤርትራን በመነጠል የሱዳንንና የኢትዮጵያን ግንኙነት የማጽናት፣ ምክንያቱም ሀምዳን ደጋሎ በድንበሩ ጉዳይ ላይ ብዙም ግድ የሌላቸው፣ ከዚህ ጋር የተያያዘ ግንኙነት የሌላቸው፣ ግን ደግሞ በሱዳን ፖለቲካ ውስጥ ጠንካራ ሆነውና የኃይል ተገዳዳሪነቱን አሸንፈው መውጣት የሚፈልጉ ሰው መሆናቸው ጋር ተያይዞ ለአልቡርሃን ደግሞ ኢትዮጵያን የተፈጠረባቸው ቅራኔ ስለሚታወቅ እሳቸውን የማምጣት ነገሮችን ትመለከታለህ። ሁለተኛ የአሜሪካ አሁን ወደ በርበራ ወደብን የመያዝ ነው። በዛ የ19% የኢትዮጵያ ድርሻ አለ። So አንደኛ በኢትዮጵያ ጥቅም ላይ መጣ ነው፣ በሶማሌላንድ ላይ ማለት ነው። ሁለተኛ ደግሞ ሶማሌላንድን በመቅረብና የሶማሌላንድን ወደ ላይ ከፍ በማድረግ ግንኙነቱን በማጠናከር የኢትዮጵያንና የሶማሊያን ግንኙነት የመቁረጥ ነው። ስለዚህ በእነዚህ ሂደቶች አንድ ከኤርትራ ትነጥለናለች፣ ሁለተኛ ከሶማሌ ትነጥለናለች።
ሶስቱን ሀገራት እኩል ማዳከም።
የሱዳን ግንኙነትን ኢትዮጵያና ሱዳንን አዲስ ጥምረት በመፍጠር የኢትዮጵያ፣ የሱዳን፣ የኬንያ ከኬንያ ጋር ጥሩ ግንኙነት ነው። ጥሩ ያልሆነ ግንኙነት መጀመሪያ አካባቢ ቢኖረንም ኋላ ላይ ግን እጅግ የተሻሻለና ጥሩ የሚባል ግንኙነት መመስረት ችለናል። So ይህንን ማዕከል ያደረገ ሂደቶችን ትመለከታለህ። ሌላኛው የተፈጥሮ ሀብታችንን በተመለከተ ነው። የህዳሴው ግድብ ትልቁ የተፈጥሮ ሀብታችን ነው። በመካከለኛው ምስራቅ ከ water security ጋር ተነስቶ ተደጋጋሚ ጥቃት ሲሰነዘርበት፣ ተደጋጋሚ በአረብ ሊግ ሁሉ አጀንዳ ሲሆን የቆየ የግጭት ማዕከል ሆኖ መቆየቱ ይታወቃል። ኢትዮጵያ የትብብርና የጋራ ተጠቃሚነትን ለማንበር ስትሰራ ነበረ። So የግብፅ የታሪካዊ መብት የሚሉት አለ በ1929 እና በ1959 ያወጡት፣ እሱን ለማጽናት በሚመስል መልኩ የአባይን ውሃ ከመጠቀም ለማቀብ እንደዚህ አይነት ተመሳሳይ ህጎች ኢትዮጵያ ላይ
በትራምፕ ጊዜ ኢትዮጵያ አልቀበልም ያለችውን አሜሪካ መራሽ የኢትዮጵያን ብሔራዊ ጥቅም አሳልፎ የሰጠ ስምምነት በባይደን አስተዳደር ጊዜ የመድገም ፍላጎት ነው።
እሱ አለ።
ኢትዮጵያን ጫና ውስጥ የሚከት።
አዎ፣ በዚህ ምክንያት ነው እንግዲህ በእነዚህ በሁለቱ ምክንያት፣ አንደኛውም በቀይ ባህር ባለን ተጽዕኖ፣ ሁለተኛውም ደግሞ ከአባይ ውሃ ጋር ተያይዞ ያለን የተፈጥሮ መብት ተጠቃሚነትን እነዚህን ለመግታት ያሰበ ይመስላል። ሰዓት ቢኖረን እጅግ ጥሩ፣ ማለት ሰፋ አድርገን ብናወራ የተሻለ ነበር፣ ግን ሰዓት ገድቦናል። እንግዲህ ውይይታችን ይህንን ይመስል ነበረ። ዴቭ፣ የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር። ዳዊት መስፍንና ብስራት መለሰ ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አደረግን። በያላችሁበት ሰናይ ጊዜ።